ዮኒን የእውነቴን ነው የምልህ። እኔ ባለፈው
የተጭበረበረው የዲኤንኤ ውጤት አሁንም ተጭበርብረዋል ባይ ነኝ።
እግዚአብሔር ነው የሚያውቀው፣ ሁሉን ነገር ፈጣሪ ነው የሚያውቀው። ያ ማለት
ሀላላላላላ የሚያስብል ነው ይሄ ጉዳይ።
ያ ማለት እኔ ከሌላ ሰው ጋር ምናምን ምናምን በቃ አለቀ፣ ይቅር።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። የአሽሩካ ቻናል ነው፣ እየተዝናናችሁ ቁም ነገር የምታገኙበት ነው። ለዛሬም የተለያዩ አዝናኝ አስተማሪ የምላቸውን ጉዳዮች ይዤላችሁ መጥቻለሁ። በጉጉት ሲጠበቅ የነበረው የዲኤንኤ ውጤት፣ የተጭበረበረው የዲኤንኤ ውጤት አሁንም ተጭበርብሯል ባይ ነኝ። ለማንኛውም እስቲ እንመለከተዋለን። ቪዲዮ like እያረጋችሁ አሽሩካ የምርጦች ምርጫ ይቀጥላል።
ያላንተ ክብር የለኝም፣ ላምልክህ ለዘላለም።
ሰሞኑን አነጋጋሪ ከሆኑ ጉዳዮች ውስጥ ነው። ጉዳዩ መንፈሳዊ ጉዳይ ቢሆንም social media ላይ መነጋገሪያ ሆኖ ተመልክቼዋለሁ። እኔም ደግሞ እንደ ስመለከት ደስ ያለኝ ጉዳይ ነው። ሐዋዝ ተገኝ ከዚህ ቀደም ከነ ትዝታው ሳሙኤል፣ በጋሻው ከሚባሉ ሌሎች ግሩፖች ጋር በመንቀሳቀስ ከዛም በኋላ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወጥተዋል ከተባሉ ውስጥ የሚጠቀስ ነው። ነገር ግን ሰሞኑን ወደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መመለሱ ብዙዎች መነጋገሪያ ያደረጉት ጉዳይ ሆኗል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ።
በታዳጊነቱ የመዝሙር አገልግሎቱን የጀመረው ሐዋዝ ተገኝ ታድሶ እንቅስቃሴ ተብሎ ከተነሳው እንቅስቃሴ ውስጥ ያው እነ ትዝታው፣ እነ በጋሻው ሌሎችም ምሮ ከቤተ ክርስቲያን ሲወጡ ያኔ ከወጡ ግሩፖች ውስጥ ነበረ። ነገር ግን አሁን ያው ይሄ ያሳለፍኩት ጊዜ ጥሩ አልነበረም በሚል ጃንደረባው ሚዲያ ላይ በሰጠው ቃለ ምልልስ የቤተ ክርስቲያን ትምህርት ተምሮ ድጋሚ ያው ወደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደተመለሰ ተናግሯል ማለት ነው።
ያላንተ ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታ።
በዚህ መልኩ እንኳን ተመለስክልን በሚል social media ላይ መነጋገሪያ ሆኗል። በርካቶችም እየተቀባበሉት ይገኛሉ ማለት ነው። እንኳን ወደ ቤት ተመለስክ ወንድማችን። ከእምነት ጉዳይ ሳንወጣ ዋንትያንና እንግዲህ ላገባት ነው ምናምን ሲል ከነበረ ወንድማችን ጋር የተነሳ ጉዳይ ደግሞ እንመልከት።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች።
እሺ ታዲያ ምን እናርጋችሁ እኛ? በቃ እንደዚህ ገለለለ ብላችሁ አንድ ላይ ካልሆን እንደዚህ ነን ወለድን ለምን የምትሉት እናንተ አባይ ቲቪ ላይ እኮ ሰዓቱን ሰጥቶ ለተመለከታችሁ ለዛ ነው የሚቆጨኝ እኔ። አቤት ደግሞ ወደ ሃይማኖት ዞራችሁ አሁን እንደዚህ ነው እንደዚህ ነው ወደዛ ነው፣ ምንም ጥያቄ የለውም። Personally እኔ ማምነው ሙስሊሙ ከሙስሊም፣ ፕሮቴስታንቱ ከፕሮቴስታንት፣ ኦርቶዶክሱ ከኦርቶዶክሱ ያው የሚመስለውን ሃይማኖት እምነት ጋር የፍቅር ግንኙነት ቢጀምር ቢጋባ ያው smooth ነው ነገሩ። ሲጀመር ምንም ለልጆቻቸውም ወደዚህና ወደዛ ግራ የሚያጋባ ነገር የላቸውም። ግን እኛ ይሆነናል ብላችሁ ከጀመራችሁ በኋላ እና ታዲያ ለእናንተ ጉዳይ እኛ ምን አገባንና ነው እዚህ ወጥታችሁ በአንድና በዚህ ደግሞ አሰልፋችሁ የምታበጣብጡት? አረ በስመ አብ የእናንተስ ነገር አያልቅም። ለማንኛውም አባይ ቲቪ ጥንቃቄ አድርጉ። እንደዚህ የምታቀርቧቸው ነገሮች ማያስተምር ነገር ምናምን የያዙ ሰዎች ከጀርባ ምን አለ የሚል ነገር ሳታጠኑ ጉብ ታረጋላችሁ ቲቪ ላይ። አሁን ደግሞ እንደዚህ። ለማንኛውም እኔ ግን በእነዚህ ልጆች አልናደድም። ለምን? Creative ናቸው። ፈጠራ ሀሳባቸው ሄዷል። ሀገር እንዳው መመራት ያለባት በእነዚህ ልጆች ነው። ስጧቸው። ዲያስፖራው ዮናስና ላሜ ቦራዋ ኪያ ጉዳይ ሲጠናቀቅ አሉ።
ዮኒን የእውነቴን ነው የምልህ እኔ።
Wow, የተጠበቀው የዲኤንኤ ውጤት፣ የተጭበረበረው የዲኤንኤ ውጤት አሁንም ተጭበርብሯል ባይ ነኝ። በጉጉት ነው የጠበቅነው። እኔ እኮ ግራ የገባኝ ነገር እነ እንትና እነ እንትና እንትን ለሆኑት እኛ ይሄን ያክል ጓግተን መጠበቃችን ነው የገረመኝ። እንዴ ነችና እረኛ የድራማ ዘመን ድራማ እንደዚህ በጉጉት መች ጠበቅን? ጉዳዩ ያው መጨረሻው እልባቱን አውቀነዋል። ግን እኔ አሁንም ቢሆን ውጤቱ አልተቀበልኩትም። ለማንኛውም እስቲ ስላሉት ጉዳይ ትንሽ እናንሳ። ያልተመለከታችሁ ያው spoil እንዳላረጋችሁ የውሃ ሚዲያ ላይ ሁሉን ነገር እዛ ላይ ተቀምጧል። ብትመለከቱት ጥሩ ነው። አንዳንድ አስተማሪ ነገሮችም ስላሉ።
አንድ ሰው ሁለቴ አስመርምሮ መቼም የኔ አይደለም የሚያስብል ነገር ካለ ስህተቱ ከኔ ጋር ነው ማለት ነው።
እና ይሄ ውጤት ፍትሐዊ ነው ትላላችሁ?
አንደበት የለኝም። በቃ አለቀ። ገብቶሃል የምልህ? እስከዚህ ከዚህ በላይ ደግሞ የሚጋፈጥልኝ አምላክ ይጋፈጥ እንጂ ምንም የማውቀው ታሪክ የለም።
ምን አይነት ውጤት ነው ይዛችሁ የመጣችሁት? እዮሃ ሚዲያ በጣም የገረመኝ
በቃ አለቀ። ያ ማለት እኔ ከሌላ ሰው ጋር ምናምን ምናምን በቃ አለቀ፣ ይቅር።
አዎ የጠበቅኩት ውጤት ሆኗል ለምትሉ አንድ ቁጥርን comment አድርጉ። አይ የጠበቅኩት ውጤት አይደለም የምትሉ ደግሞ ሁለት ቁጥር comment አድርጋችሁ። ምን ማለት እንዳለብኝ አላቅም። ያው እሷም አታቅም፣ እኛም አናቅም።
ገብቶሃል? አሁንም እቀይረዋለሁ። ያኔ 100% ብዬ መጣው። ያኔ 100% ብዬ ከእህቱ ጋር ተጋፈጥኩ። አሁን ደግሞ 100%
ዋይ ዋይ እኔ አላመንኩም። እኔማ ይሄ ነገር ሊሆን አይችልም ባይ ነኝ። እንዴት ነው ግን ይሄ ውጤት ይፋ አድርገውታል? ይፋ የሆነ ውጤት ግን የሚያሳየው ይሉናል እንግዲህ ሲሰክሱን ነው ብዬ ልለፈው አላቅም። የመንታ ልጆች አባት የሆነው ተብሎ ክርክር ላይ የቀረበው ዮናስ፣ እሱ ደግሞ አባት አይደለውም፣ እባካችሁን እኔ ዲኤንኤም አስመርምሬ ያለው እንደሰማ ነው ሲል ነበረ። ያው እሱ confident ነበር። በነገራችን ላይ የእሱ confidence በጣም ከማየት የተነሳ ብዙም አልጠበቅኩም እኔ በእሷ በኩል። ያው ግን ብዙ ነገር ስለተናገረች ያው የተወሰነ ነገር ነው የጠበቅኩት። ለማንኛውም ይፋ የተደረገው ውጤት የመንታ ልጆች አባት የተባለው ዮናስ፣ ያው ዳዊት ትክክለኛ ስሙ፣ percent ከ100% ይላል 0%፣ 0% ምንም የለም። ይሄ ውጤት አልተጭበረበረም ትላላችሁ? እንዴት ነው ጉዳዩ? ቢያንስ እኚህ ጥንዶች እኮ አንድ ቀን እንኳ አብረው በልተዋል። ሸሸ ገደማ ምኑ ምኑ ምን ተው ተላልፈዋል። አብረው እንኳን ተላልፈዋል። እንዴት ነው 0% ምንም ነገር ግንኙነት የለም፣ እንጥፍጣፊ እንኳን የለም። እንዴት ነው ይሄን ያክል? እና ታዲያ ይሄን አምናችሁ ህዝብ፣ የኢትዮጵያ ህዝብ የምትመለከቱ ሰዎች ልክ ነው ብላችሁ የምትቀበሉት 0% እየተባለ እኔማ ልቀበለው አልችልም። የሆነ ሆነና የተባለውም ተባለና ያው ዮናስ ሁለት ልጆች ያው መንታ ልጆች አግኝተሃል በሚል፣ ወልደሃል በሚል የተለያየ ማድረግ ያለበት ድጋፍ ሲያደርግ ከድጋፍ በላይ ልጆቹ ላይ ራሱ አሁን ምን ሊሆን ይችላል ብላችሁ ስታስቡ የአባት ነህ ተብሎ በትምህርት ቤት ስማቸው ምናቸው እንግዲህ በሱ ነበር የሚጠሩት። እናት ደግሞ እርግጠኛ ነኝ አንተነህ አባት በሚል ያው social media ላይ አነጋጋሪ የነበረው ጉዳይ መቋጫውን አግኝቶ አባት አይደለም ዮናስ biological አባት አይደለም በሚለው እንግዲህ ተወስኗል። መወለድ ቋንቋ ነውና እኔ ደግሞ እንደ አባት ሆኜ ያው ማድረግ ያለብኝን ነገር አደርጋለሁ፣ ተረጋጊ እያለ ነው ዮናስ። የነ ዮናስን ቪዲዮ እየተመለከትኩኝ እዚህ ጋር ደግሞ አንድ ነገር ተመለከትኩ። ተመልከቱ፣ የጋብቻ ወረቀታቸውን የያዘች እንስት መንታ ልጆች ይመስላል እዛ ጋር ሲያስተኛቻቸው። የአለመታመን ምን እንደተፈጠረ አይታወቅም። ያብራራቸው ነገርም አላየውኝም። በዚህ መልኩ እንደዚህ እንግዲህ ህይወቷን ምዕራፍ ስትዘጋ ነው የምንመለከተው። ተመልከቱ፣ እዛው ይዛ ትተኩሰዋለች። አዎ ተመልከቱ እንግዲህ ህይወት ምን ያክል ከባድ እንደሆነ ሲገለባበጥ ነው የምንመለከተው። ይሄ የሴት ልጅ አበሳ ነው። በሌላ በኩል ደግሞ የወንድ ልጅ አበሳ እንመልከት።
እያለቀሽ ምናምን ያ ሁሉ ነገር was that all a lie? You've been cheating on me for 20 months. 20 months. 20 months. 20 months. You've been cheating on me for 20 months. እሱ ላይ ነው እንደምን ላይ cheat የምታደርግበት እንጂ አይደለ? Why did you tell me that you were single when you had a boyfriend?
እዚህ ጋር ደግሞ ያው 20 ወር ሙሉ ለምን ማገጥሽብኝ ነው የሚለው። እንዲያውም ሌላ ፍቅረኛ ነበራት መሰለኝ። ከዛ ይሄኛውን ይዛ ከእሱ ጋር ቆይታለች። ይሄ ደግሞ መጨረሻ ደረሰባት መሰለኝ፣ እንደዚህ አውጥቶታል።
How many people for?
How many people total? How many people total? How many people total? If you keep yapping, እናቴ ትሙት
ወይ ዲያስፖራ!
ንገሪኝ ሀሴት፣ how many people in total? Six አይደለ? Six.
ዘንድሮ ከባድ ነው። ዲያስፖራ ነው እንግዲህ ይሄም ያለው ፍትህ ለወንዶች ተበልተናል እያለ ነው እዚህ። አዎ ባካችሁ ትንሽ ከበድ ብሏል ህይወት። አዎ እዛው ጋር እኮ ሆኖ የሚያስብል ነገር ነው ያለው። አቤት አቤት።
ከዚህ በላይ ደግሞ የሚጋፈጥልኝ አምላክ ይጋፈጥ እንጂ ምንም አውቀው ታሪክ የለም። በቃ አለቀ። ያ ማለት እኔ ከሌላ ሰው ጋር ምናምን ምናምን በቃ አለቀ፣ ይቅር።
እኔ ያው በአብዛኛው ብዙም አልጠበቅኩም ነበር። እንደነገርኳችሁ ዮናስ በጣም confident ሆኖ ነበር ሲናገር የነበረው። እሷም ደግሞ አንዳንድ በኩል ነገር ተናግራለች። አዎ መሀል ላይ አሳቻ ነገር ገጥሞኝ አሸሸ ገዳሜ ምናምን ብላለች። So ትንሽ አጠራጣሪ ነገሮች ነበሩ በእውነቱ። ስለዚህ ያው እንደጠበቅኩት ነው ለእኔ። ለማንኛውም በጣፈጠ ፍቅር ህይወት ውስጥ እያላችሁ ያላችሁ እግዚአብሔርን አመስግኑ። አዎ እሱን ነው የምንለው። ሌላ ምን እንላለን ብላችሁ ነው።
እግዚአብሔር ነው የሚያውቀው ሁሉን ነገር፣ ፈጣሪ ነው የሚያውቀው። ያ ማለት አሁንም የእሱ ነው ብዬ ለመናገር 100% አልችልም። በዚህ ሰዓት ደግሞ
ላላላላላ የሚያስብል ነው ይሄ ጉዳይ። እንዴት ነው እህታችን? አዎ ብቻ ምን ነው ሰበቡ? እግዚአብሔር ሁሉን አዋቂ ነው። Of course ሁሉን ነገር አድራጊ ነው። እሱ ላይ ሰበብ ምንትን የምንለው ስራችንማ ራሳችን የምናውቀው፣ ራሳችን ምን እንደሰራ እናውቀዋለን። የት እንደዋልን የት እንደነበርን እናውቀዋለን አደለ? አዎ ሆዲፍጀው እህታችን ያው ጫን ያለ ነገር አልናገረሽም፣ እህታችን ነሽ። ያው ብዙ ነገር ተምረናል። በዛ ምክንያት እናልፈሻለን። በተለይ በዚህኛው ቪዲዮ አስተካክለዋል። ብዙ ከቤተሰብ ምን የሚመለከታቸውን ሰው ሁሉ የሚያስቀይም ነገሮች ተናግረው ነበር I think፣ እና ራሳቸውም ይሄ ነገር ገብቷቸው ይቅርታ ወደ መጠየቅ መጥተዋል። በዛ መሰረት ተጠናቋል። እኔ ግን ይሄ ጉዳይ ያው ምንም ቢሆን ስህተት ተፈጥሯል። ስህተትን ወደኋላ ሄደን ማስተካከል አንችልም። ግን ምን ይታየኛል? የሆነ ፎንቃ ትንሽ ይታየኛል። የሆነች ነገር ካስተካከላችሁ በቃ የሆነ አስተካክሉ፣ ቢያንስ ሰላማዊ ግንኙነት ፍጠሩ ምናምን፣ ያው ተቃቅፋችሁ ለምትሄዱት ጉዳይ maybe ምናልባት አይታወቅም፣ አሻሼ ገዳሜ ላይም ትሆናላችሁ በዚህ ሰዓት። እኛ ምን አገባን? Commentator ኦች ሌላ ህይወት ትምህርት ነው የመጣብን። ምክንያቱም በዚህና በዚህ በቃ ሁል ጊዜ ሰው ይፈሳል። በዚህና በዚህ ምኑንም ሳንይዘው ሳይታወቅ አብራችሁ እኮ ነው የሚመስለው። በቃ አንዳንዶቻችሁ አባት ነው ትላላችሁ ምናምን፣ እሷን ትሰርባላችሁ። ይሄ ያው ትንሽ ይደብራል። ለማንኛውም ተምረንበታል ሁላችንም I think። የልጆችን ጉዳይ ግን አስባችሁታል? አሁን ትምህርት ቤትም ምናምን ስማቸው በዛ እየተጠራ ነበር። አሁን ደግሞ ስማቸው ሲቀየር ራሱ ትንሽ የሆነ psychological እንትን ሊኖር ይችላል። So በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ጥንቃቄ አድርጉ። ለልጆች በተለይ ራሳችን የፈለግነውን life እየኖርን ልጆች ላይ ደግሞ የሚመጣውን effect እንዴት እንደሚሻገር እስከ ቤተሰብ እስከ ምናምን እንዴት እንደሚሄድ እየተመለከትን ነውና ለሁላችንም I think ትምህርት ነው ይሄ ነገር የሚሆነው ብዬ ነው ማስበው። ለማንኛውም እኔ የምጨርሰው መልካም ጋብቻ የሆነላችሁ ዮናስና ኪያ ይመቻችሁ ብዬ ጨርሰዋለሁ። እናመሰግናለን ለትምህርቱ። በነገራችን ላይ ዲኤንኤ የሚባለው ነገር አንዳንድ ነገር ላንሳላችሁ። 0% ያልኩት ያው እንደ ቀልድ የተነሳው ነገር እንዳትይዙት። ይሄ ዲኤንኤ የሚለው ነገር ምህጻረ ቃል ነው። Deoxyribonucleic acid ተብሎ ይጠራል። የሰው ልጅ ከሰው ወደ ሰው የሚተላለፈው መረጃ ፈጣሪ በልዩ ጥበብ ከዘር ወደ ዘር የሚተላለፈው ነገር መረጃዎች የያዘ በመሆኑ ነው። ይሄ DNA test የሚለውም እጅግ ውጤታማ parent ን ለመለየት፣ ወላጅነትን ለመለየት ውጤታማ የሆነው መንገድ ለዛ ነው። እንደ ከ chromosome gene ከምንላቸው ነገሮች ጋር የተያያዘ ነው። ስለዚህ አባትነት፣ ወላጅነት በዛ ውስጥ information ኑ ተቀምጧል። ከዘር ወደ ዘር የሚተላለፉ ነገሮች ሁሉ በዛ ውስጥ ፈጣሪ ኮድ አድርጎ አስቀምጦታል። የትም ማምለጥ አትችልም። ምንጊዜም አባት ነው የሚባለው ሰው ወይ parent ነው የሚባለው ሰው ሲረጋገጥ 99.99% አባት ወይ ወላጅ ነው ተብሎ ይገለጻል። ወላጅ አይደለም ተብሎ ግን ከተገለጸ 0% ይሆናል ማለት ነው። ስለዚህ ነው 0% የሚለውን ነገር የሰማ ነው።
በተቃራኒው ቢሆን ኖሮ 99.99% በመረጋገጡ አባት ነው የሚለው ነገር ይታወቅ ነበር ማለት ነው። ለዚህ እሱን እንድትይዙ ትፈልጋለሁ። እዚህ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ የምንለው ለዚህ ነው። ፈጣሪ በድንቅ ጥበቡ ሰው ልጅ ምንም ብታረግ አታመልጥም ከዚች ነገር፣ ከዚች መረጃ የሚለውን ነገር ያስቀመጠበት ልዩ ጥበብ ስለሆነ እግዚአብሔርን እናመሰግነዋለን በዚህ አጋጣሚ። እና ይህንም ጥበብ ለተረዱ የሰው ልጆችም ድንቅ ነው በእውነቱ።
አንዴ ይህንን ቁልፍ እዩት። ይሄ ቁልፍ ያለ መክፈቻው አይሰራም። ብቻውን ቀጥቅጬ ሰብሬው ካልሆነ በቀር መክፈት አልችልም። በራሱ ነው መክፈት የምችለው። ልላችሁ ፈልጌ ነው። ህይወታችሁ ውስጥ ለሚመጡ ፈተናዎችና ችግሮችም መፍትሄ አላቸው። ፈጣሪ የሆነ ነገር ሲሰጣችሁ እንድትማሩበት መፍትሄ አዘጋጅቶ ነው። አንድ ነገር ማመን ያለባችሁ ነገር ቢኖር እያንዳንዱ ነገር አላፊ ነው፣ መፍትሄ ያለው። በዚህ መኑ ምን ይባላል፣ ህይወት ውጣ ውረድ ከሌለው ሞተሃል ማለት ነው ይባላል። እና እዚያ ላይም ላይ ስትመጡ ለአንድ ነገር ነው፣ ቀሪው ፈተና ነው። ውጣ ውረድ ያላችሁ ግዴታ ነው። ማንኛውም ነገር ያለ መፍትሄ አይፈጠርም።
Thank you እህታችን። ብዙ ሰው እስቲ ቆም ብለን እናዳምጠው፣ እንመልከተው። ጥሩ መልእክት አለው ይህ ነገር። መፍትሄ የጠፋብን የተጨነቅን